ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን አድማጮቻችን። በአባይ ውሃ ፍትሐዊ ክፍፍል ላይ ተመስርቶ በዓለም አቀፍ ደረጃ በሚካሄደው ውይይት ሁሉ ኢትዮጵያውያን የዓለም አቀፍ ሕግና የፖለቲካ ሳይንስ ባለሙያዎች ለረጅም ዓመታት ሲሟገቱ ቆይተዋል። በተለይ ከታላቁ የህዳሴ ግድብ ግንባታ መጀመር በኋላ ለሚነሱ የተለያዩ ጥያቄዎች በተለያዩ የሙያ ዘርፍ ላይ የተሰማሩ የሀገራችን ባለሙያዎች ከፍተኛ ተሳትፎ ያበረክታሉ። ከእነዚህ መካከል ዛሬ በሸገር ካፌ ሶስት ከፍተኛ ባለሙያዎች ጋብዘናል። በቅድሚያ ባለሙያዎቹን ላስተዋውቃችሁ። ሶስቱም የአዲስ አበባ ዩኒቨርሲቲ የሳይንስ ትምህርት ክፍል ባልደረቦች ናቸው። ዶክተር ጌቴ ዘለቀ Natural Resources Management እና Rural Development መምህርና ተመራማሪ ናቸው። ከዚህ በተጨማሪም Water and Land Resource Center ዳይሬክተር ናቸው። ዶክተር ኤልያስ ሌዊ የጂኦፊዚክስና space science እንዲሁም የአስትሮኖሚ ኢንስቲትዩት ተመራማሪና መምህር፣ ዶክተር አስፋወሰን አስራት School of Earth Sciences መምህርና ተመራማሪ ናቸው። ሁላችሁንም ከልብ አመሰግናለሁ ዛሬ በሸገር ካፌ ስለተገናኘን።
ይስጥልን።
ሳምንት ካቋረጥንበት እንጀምርና አንዱ ካነሳነው ነገር ደለል እንዳይሞላ ይሄ ሁሉ የህዝብም ገንዘብም ጉልበትም እውቀት ያላቸው ሰዎች እውቀትም የፈሰሰበት እና አንድ ትልቅ ተስፋ ሆኖ የሚታይ ግድብ በደለል እንዳይሞላ ወይንም ደግሞ ከዛ በድርቅ ጊዜ ውሃው የማነስ ወይም ደግሞ በጎርፍ የመጠቃት እንዳይመጣ ምንድነው መደረግ ያለበት ወደሚለው እንሂድ። እኛ ሀገር በጣም የተለመደ ነገር የእርከን ስራ መስራት፣ በሀገራችን በዘመቻ መልክ ዛፍ ይተከላል። አሁንም ያንን ነው ወይ የምናደርገው? ኃላፊነቱን በተወሰኑ አርሶ አደሮች ላይ ብቻ ነው ወይ የምንተወው? ይሄስ ደግሞ የኢትዮጵያ ችግር ብቻ ነው ወይ? የኢትዮጵያ ጉዳይ ብቻ ነው ወይ? እዚህ ላይ ዶክተር ጌቴ።
እንግዲህ እስካሁን ድረስ የነበረው ትኩረት በአብዛኛው ግድቡ ላይ ነው። በሁለት ነገር ይሄ justifiable ነው መደረጉ፣ መንግስትም ሌላው ሊኮነን አይገባውም። በአንድ በኩል ግድቡ የሚፈልገው resource፣ ኃይል፣ ጊዜ concentrated የሆነ በአጭር ጊዜ ውስጥ ብዙ ነገር ተደባልቆ መሰራት ያለበት ያው ጥንቃቄ የሚጠይቅ ነገር ስለሆነ፣ ሁለተኛም politically ም international politics ውስጥም የራሱ የሆነ እንድምታ ስላለው ማለት ነው። አሁን ምን ማድረግ አለብን ነው፣ ለወደፊት ምንድን ነው መደረግ ያለበት? ከዚህ በኋላ ምንድን የኛ ተመክሮ ምን ይመስላል? በተለይ ግድቦቻችን በምናይበት ጊዜ በየቦታው ግድቦችን ሰርተናል ኢትዮጵያ ውስጥ፣ እና እነዚያ ግድቦች ደግሞ በአጭር ጊዜ ውስጥ በደለል እየተሞሉ የሚፈለገውን ጥቅም ሳይሰጡ የቀሩበት ሁኔታ አለ። ብዙዎችን ለምሳሌ ማንሳት እንችላለን። አሁን ወሎ ውስጥ የተገነባው የቦርከና በ2 ዓመት ጊዜ ውስጥ ነው የሞላው። ምክንያቱም ያለውን ተፋሰስ ግምት ውስጥ ያስገባ ስራ ስላልሆነ። አሁን ቆቃ ብንወስደው ቆቃም አሁን አብዛኛው እንትኑን ጨርሷል። ምሳሌ መስጠት ስላለብን ማለት ነው። Reality ው ማወቅ አለብን። ጎንደር አሁን አካባቢ የአንገረብን ግድብ ብንወስድ አሁን ትንሽ ነው ግድቡ of course፣ እሱም አሁን ተገቢውን ጥቅም እየሰጠ አይደለም በደለል ምክንያት ማለት ነው። እና ይሄ ተፋሰሳችን ወደ ውሃው የሚሰደው ቅድም እንዳልሁት ውሃ ብቻ ሳይሆን በጣም ከፍተኛ ደለል ነው። ይህንን በሚመለከት ደግሞ የእኔ ማዕከል ከስዊዝ ከሚገኘው University of Bern ጋር በመሆን በእያንዳንዱ የመሬት አያያዝ ላይ በእያንዳንዱ የመሬት ተዳፋት ምን ያህል አፈር ክለት በዓመት ይሄዳል የሚለውን አይተነዋል። እና አባይ ተፋሰስ ውስጥ specifically እጅግ ከፍተኛ የሆነ በተለይ ይሄ humid የሚባለው ከፍተኛውን ውሃ የሚመግበው አካባቢ፣ ከፍተኛ ዝናብ ያለበት አካባቢ cereal አብቃይ ነው። Cereal ማለት ጤፍ፣ ገብስ፣ ስንዴ። ያ ማለት አፈሩ በጣም ደቆ የሚታረስበት መሬቱ እና አፈሩ በሰብል እስከሚሸፈን ጊዜ ድረስ በአጭር ጊዜ ውስጥ ተጠርጎ የሚሄድበት ሁኔታ ስላለ ወደ ታች የሚሄደው ደለል ከፍተኛ። ምንድን ነው ማድረግ ያለብን ከዚህ በኋላ? I think ይሄንን ግድባችንን የሰራነው በህዝብ ሀብት ነው።
ህዝቡን አስተባብረን አንድ አድርገን የሰራነው ትልቅ፣ ምናልባትም እስካሁን ከተወሰዱ እርምጃዎች ትልቁ እርምጃ ነው። ነገር ግን ይሄ የሰራነውን ግድብ እንደ ሌሎች ግድቦች ደለል የምናጠራቅምበት ሳይሆን ለልጅ ልጆቻችን፣ ለብዙ ልጅ ልጆቻችን፣ ለ generation እንዲውል ማድረግ አለብን። ይሄን ደግሞ ማድረግ የምንችለው ተፋሰሱን ማልማት ስንችል ነው። ተፋሰሱን ቅድም እንዳልሽው በዘመቻ ብቻ አይደለም ይሰራ፣ ወይም ደግሞ ለአርሶ አደሮች ብቻ የምንተወው ጉዳይ አይደለም። ይሄ የሁላችንም ጉዳይ ነው። ልክ ግድቡን በራሳችን ሀብት ተባብረን እንደሰራነው ተፋሰሱንም አብረን ማልማት መቻል አለብን እና ትልቅ ትኩረት መሰጠት ያለበት አንደኛ የሚሰራው ስራ ምንድን ነው መለየት ይገባል። የት ቦታ ነው መሰራት ያለበት? የሚሰራው ስራ መሰራቱ ብቻ ሳይሆን እንዴት አድርገን ነው ዘላቂ የምናደርገው? አሁን ትልቁ ችግር ያለው ብዙ ስራ ነው በየዓመቱ የሚሰራው፣ ብዙ ጉልበት ነው የሚፈሰው፣ ብዙ resource ነው የሚፈሰው፣ በብዙ ቢሊየን ችግኝ ነው የሚተከለው፣ ብዙ ሺህ ኪሎ ሜትር እርከን ነው የሚሰራው። ግን ስናየው ዘላቂ አይደለም። Sustainability ላይ ችግር አለ። ለምንድን ነው አሁን አንድ መጠየቅ ያለብን ዘላቂ የማይሆንበት ምክንያት ምንድን ነው? Reasons of unsustainability የሚባለው እሱም ማወቅ መቻል አለብን። በእኛ እይታ ያየነው አንደኛ አሁን ይሄን ስናለማ አርሶ አደሩ፣ መሬት ተጠቃሚው አርሶ አደር ከሚሰራው ስራ ተጨማሪ ገቢ የሚያገኝበት፣ ተጠቃሚ የሚሆንበት መንገድ ማረጋገጥ መቻል አለብን። እሱን አለማድረጋችን። ሁለተኛ ቴክኖሎጂዎችን አቀናጅተን በአጭር ጊዜ ውስጥ ሁለት ነገር እንዲያመጣ፣ አንድ የእሱ ገቢ እንዳልኳችሁ 23 ሚሊዮን ህዝብ ነው እዚያ ያለው በዚያ የሚጠቀመው፣ የእሱ ገቢ ምርታማነቱ ጨምሮ የሚያድግበትን፣ ተጠቃሚ የሚሆንበትን፣ በሌላ በኩል ደግሞ ወደ ታች የሚሄደው ንጹህ ውሃ እና አነስተኛ ደለል ከሆነም ዜሮ ደለል የሚሆንበት መንገድ ማመቻቸት መቻል አለብን። ይህንን በሚመለከት በእኛ በኩል ከአዲስ አበባ ዩኒቨርሲቲ ጋር በመሆን resource ም ስለሚያስፈልግ resource እንዴት ይገኛል፣ ከየት resource ማግኘት እንችላለን፣ ሀብት ማለት ነው፣ የት ቦታ ምን መሰራት አለበት የሚለውን እያዘጋጀን ነው እና ይሄ በመንግስት ደረጃ በህዝብ ደረጃ ተመክሮበት ወደ ስራ ከተገባ በአጭር ጊዜ ውስጥ አሁን ያለውን የደለል ችግር ይቀንሳል። ነገር ግን ትልቁ የ political commitment ይጠይቃል። ላይ ያለው አመራር አካል ስራዬ ብሎ ልክ ግድቡን ለማስገደብ ወደ ስራ እንደተገባ ስራዬ ብሎ committed ሆኖ መግባት መቻል አለበት። የባለሙያዎችም አብሮ በጋራ ሆነው የት ቦታ ምን መሰራት አለበት to the extent እያንዳንዱ አርሶ አደር ከማሳው ውስጥ የሚወጣውን ደለል ሊመዝን በሚችልበት ደረጃ ላይ ነው መሄድ ያለብን። ይሄ ግድብ ለትውልድ እንዲቆይ ካስፈለገ ማለት ነው። ይሄ በእኛ በኩል ነው መደረግ ያለበት። ሁለተኛው ግን ዶክተር ኤልያስ እንዳለው ከዚህ ግድብ ምናልባትም ከኛ የበለጠ ተጠቃሚዎች ሱዳኖች ናቸው። ምናልባትም ከኛ የበለጠ የሚጠቀሙ ግብጾች ናቸው። በተለያየ መንገድ እነሱ ያንን በግልጽ ማስወጣት ባይፈልጉም reality ው ያ ነው እውነታው። ያ ከሆነ ይህንን ደለል ከላይ ካስቀረጥን፣ ተፋሰሱን ካለማነው፣ ንጹህ ውሃ ወደ ታች እንዲሄድ ካደረገ ይሄ የግድቡን እድሜ በ200 300 ዓመት ማራዘም ይቻላል በአግባቡ ከተሰራ ማለት ነው። ያ ከሆነ እኛ ብቻ ነው ወይ? እነሱም ተጠቃሚ ናቸው። የእነሱስ ድርሻ ምንድን ነው? እና እኔ የኢትዮጵያ መንግስት የኢትዮጵያ ምሁራንም ጥሪ ማድረግ ያለባቸው ለታችኞቹ ተፋሰስ ሀገሮች የጋራ ስለሆነ ይሄ ግድብ እናንተም የበለጠ ተጠቃሚ ስለሆናችሁ የተፋሰሱን ልማት በሚመለከት እጃችሁን አስገቡ፣ አግዙ፣ ድርሻችሁን ተወጡ መባል መቻል አለበት። እንዲያውም የወደፊት የውይይት አቅጣጫውም የውይይት direction ኑም የ negotiation direction ኑ መሆን ያለበት እነሱ የሚያነሱትን ጥያቄ መመለስ ብቻ ሳይሆን የለም እኛም ጥያቄ አለን። ጥያቄው ይሄ ግድብ የጋራ ግድብ ስለሆነ እናንተም ከኛ የበለጠ ተጠቃሚ ስለሆናችሁ ተፋሰሱን ልማት በማገዝ አስተዋጽኦ አድርጉ መባል አለበት የሚል እይታ ነው ያለኝ።
ትንሽ
እርግጥ አሁን የሚያዳምጡን ሰዎች እንደው ግድቡ ተመርቆ ሪበኑን ቆርጠን ሳናጨበጨብና ሳንደሰት በፊት ሌላ ጉዳይ ያመጡብን ይሉ ይሆናል። ግን አስፈላጊ ስለሆነ ነው መነሳት
አስፈላጊ ነው።
ልክ ነው።
ያለበትም በአሁኑ ሰዓት ስለሆነ ነው ይህን ወደ ካፌ ያመጣ ነው።
አዎ፣
ዶክተር አስፋወሰን እሺ።
አንድ ሁለት ነገሮች ልጨምር እዚህ ላይ። እንግዲህ በጣም ብዙ ሰው የሚጎበኘው፣ ብዙ ሰው ሄዶ የሚያየው፣ ብዙ ሰው ቦንድ የሚገዛለት፣ ብዙ ሰው የተረባረበበት ግድብ እዛ ጉባ ላይ ያለው ግድብ ነው። ነገር ግን ማሰብ ያለበት ህዝቡ፣ እኛም Even ሚዲያውም ማለት ነው። Because ሁሌ ጊዜ ሰው ሲወራ የምሰማው እኔ ስለ ጉባ ስላለው structure ነው። ግድብ ግን እሱ አይደለም። ግድብ ብዙ component ኦች አሉት። ለምሳሌ ያ ግድብ የተሰራው because አንዳንዴ ትንንሽ ግድብ የሚመስሉ structure ኦች ደለል ለማከማቸት ይሰራሉ። በቃ አላማቸው እሱ ነው። ጎርፍ ለመከላከል ይሰራሉ። ወይም ደግሞ አንድን ወንዝ ከአንድ አካባቢ ወደ ሌላ አካባቢ እንትን ለማድረግ ይሰራሉ። ብዙ አይነት ጥቅሞች አሏቸው ግድቦች። የህዳሴ ግድብ ግን ዋናው አላማው ውሃ ማጠራቀም፣ የተጠራቀመው ውሃ ደግሞ ወደ ታች ሄዶ ተርባይኑን መትቶ energy generate እንዲያደርግ ነው ዋናው አላማው ይሄ ነው። ስለዚህ ግድብ ስንል ግድቡ ያ ጉባ ያለው structure ብቻ አይደለም። በእርግጥ እሱ በደንብ ለዜና ስለሚመች፣ ለሚዲያ በደንብ ስለሚመች ሁሌ የምንረባረበው እዛ ላይ ነው። ነገር ግን ግድቡ እሱ አይደለም። ምክንያቱም አላማው ውሃ አጠራቅሞ ያ የጣናን ሁለት ያክል ያልነው ሀይቅ እሱን ነው እኛ የምንፈልገው። ያ ግድብ የተሰራበት ዋናው አላማ ያንን ሀይቅ ለመፍጠር ነው። ስለዚህ እዛ ሀይቅ ላይ ደግሞ እንዲከማች የምንፈልገው ውሃ ነው።
ንጹህ ውሃ።
ንጹህ ውሃ፣ ደለል አይደለም። በእርግጥ ዜሮ ደለል የሚባል ነገር ሊኖር አይችልም። የፈለገ ነገር ብንሰራ፣ ወደዛ ትንሽ ስለምመጣ ነው። ከተፋሰሱ ውስጥ በተፈጥሮ የሚሸረሸሩ ነገሮች ይኖራሉ። የተወሰነ ነገር ነው ግን እሱ መቆጣጠር ይቻላል። እሱ ሲሰራም ስለ ሀይቁ volume ወይም ስለ ሀይቁ መጠን ሲታሰብም እነዚህንም ግምት ውስጥ አስገብቶ ስለሚሰራ ማለት ነው። ስለዚህ ህዝቡ ልክ ጉባ ሄዶ እንደሚረባረበው፣ እንደሚያየው፣ ሚዲያው ምኑም እንደሚረባረበው እኔ ትልቅ ያስተሳሰብ እንትን ያስፈልጋል እዚህ ላይ። ይህንን ግድብ ለተፈለገው ዓላማ እንድናውል ከተፈለገ ልክ እዛ ላይ ሄደን እንደምናደርገው እዚህኛውም ላይ ገንዘባችንን፣ አእምሯችንን፣ ጉልበታችንን ማዋል መቻል አለብን። ያ ማለት ግን በዘመቻ እንስራው አይደለም። በስነ ስርዓቱ ታስቦበት፣ resource ተመድቦለት፣ አስፈላጊው ባለሙያ ገብቶበት እንደ አንድ ልክ ለግድቡ እንደተረባረብነው ያክል እንደ አንድ ፕሮጀክት ይዘን ያንንም መስራት መቻል አለብን። ምክንያቱም ቅድም እንዳልኩሽ ነው፣ ይሄ ግድብ የተሰራው አገሪቷ ላይ ዘላቂ ልማት ለማምጣት ነው። ዘላቂ ልማት ሊመጣ የሚችለው ደግሞ ለዘላቂ ልማት እንዲሆን ሀይቁን መንከባከብ ከቻለ ነው። ያ ደግሞ ደለሉን መከላከል መቻል አለብን። ሁለተኛው ላነሳ የፈለግኩት ነጥብ በእርግጥ ዋናው ደለሉ የሚመጣው ከእርሻ አካባቢዎች ቢሆንም ገበሬዎች ያልሰፈሩባቸው በየተፋሰሱ ዳርና ዳር ያሉ የሚሸረሸሩ ቦታዎች አሉ። እነዛ ቦታዎች በ normal ማለት እኔ ሁሌ እንደው ለተማሪዎች የምለውን ነገር ልንገራችሁ እዚህ ላይ እና መሬት እንድትቀጥል ከተፈለገ መተንፈስ አለባት። ልክ እንደ ሰው ማለት ነው። የእሳተ ገሞራውም፣ የመሬት መንቀጥቀጡም፣ የመሬት መንሸራተቱም ይሄ በሙሉ የመሬት የመተንፈስ አንድ አካል ነው። በቃ መሬት እየሰራች ነው ማለት ነው፣ እየተነፈሰች ነው ማለት ነው። አደጋ የሚሆኑት ምክንያቱም እኛ እዛ ላይ ስላለን ነው። ስለዚህ እኛ ራሳችንን ከዛ መጠበቅ መቻል አለብን። ስለዚህ ይሄ የመንሸራተት የመሬት መንቀጥቀጡም የእሳተ ገሞራውም ያለው ሌላ ቦታ ስለሆነ አባይ ግድብ ላይ የሚያሰጋን ነገር ስለሌለ የመሬት መንሸራተቱ ከዚህ ከደለል መሞላት ጋር ተያይዞ ግን ልናስብበት ይገባል። ምክንያቱም ያ process ያ ሂደት ይቀጥላል። ስለዚህ ያ ሂደት ብዙ ደለል አከማችቶ ግድባችንን ወይም ግድቡ የፈጠረውን ሐይቅ እንዳይሞላብን መከላከል መቻል አለብን። ስለዚህ አባይ ስንል ደግሞ ዋናው አባይ ብቻ አይደለም፣ ተፋሰሱን ነው ማሰብ ያለብን። እንደውም አብዛኛው ከዚህ በተለይ ከተፋሰስ ከምንድን ነው ከወንዙ ዳርና ዳር የሚመጣው ደለል ያለው በተለይ በሽሎ አካባቢ፣ ዴዴሳ አካባቢ እነዚህ በጣም ትልቅ የሆነ የተፈጥሮ ሀብት እንክብካቤ ያስፈልጋቸዋል፣ ከእርሻውም መሬት በተጨማሪ ማለት ነው። ስለዚህ እነዚህ ላይ ልንሰራ ይገባል። የተፈተኑ የሰሩ መንገዶች አሉ። እነዛን መንገዶች ሳይንሳዊ በሆነ መልኩ መተግበር መቻል አለብን እና እኔ እንትኑ ዋናው ነገር ያለው commitment ኡ ላይ ነው። Political commitment ያስፈልጋል። የህዝብም commitment ያስፈልጋል። በሀሳብ ደረጃ ልክ ለግድቡ ዘራፍ ብለን እንደተነሳ ነው ለዚህኛውም ዘራፍ ብሎ የሚያስነሳ አይነት እንትን ያስፈልገናል። ሀሳባችን እዛ ላይ መሆን መቻል አለበት። ምክንያቱም key word ኡ እዚህ ዋናው ነጥብ እዚህ ላይ ያለው ዘላቂ ልማት የሚለው ነው። አንድ ግድብ ሰርተን በቃ ግድቡን ጨርሰናል፣ ቅድም እንዳልሽው ሪባኑን ቆርጠን አስመርቀናል ብለን መተው ሳይሆን ከዛ በኋላ የሚቀጥሉ አሁን መጀመር ያለባቸው ብዙ ስራዎች አሉ። ግን እዚህ ላይ መርሳት የሌለብን አንድ ነገርም ስላለ ነው። ምክንያቱም ይህንን ፕሮግራም ኢንጂነሮችም የሚሰሙት ስለሚመስለኝ ነው። ምክንያቱም ኢንጂነሮች ብዙ ጊዜ አይ እኛ solution አለን ብሎ ስለሚመጡ ነው። ጥሩ ነው፣ ምክንያቱም ያስፈልጋል። ምክንያቱም አንዱ የሚታሰበው ምንድን ነው፣ ከላይ እንትን እያደረጉ ደለሉን እየቀነሱ የተለያዩ ትንንሽ ግድቦችም ሰርቶ የሚል እንትን ስላለ ነው። ያ ማለት ግን ሁለቱም mutually ተቃራኒ ናቸው ማለት አይደለም። የ engineering solution ም ቢኖረው፣ የ engineering መፍትሄም ቢኖረው ግን ይሄ የምንለው የተፋሰስ ልማት ግን በጣም በጣም ወሳኝ የሆነ ነገር ነው እና ብዙ መስሪያ ቤቶች፣ ብዙ የህዝብ አደረጃጀቶች ከአርሶ አደሩ ጀምሮ እዚህ ላይ መጀመሪያ በማመን ደረጃ መሰራት መቻል አለበት። በሀሳብ ደረጃ መሰራት መቻል አለበት። ይህንን ወደ ህዝቡ ማስረጽ መቻል ያለብን ይመስለኛል። ከዛ በኋላ technical የሆነው ደግሞ በባለሙያ ብቻ ተደግፎ መሰራት አለበት። ለዘመቻ ሳይሆን በባለሙያ ተደግፎ መሰራት ያለበት ይመስለኛል።
እዚህ ላይ አብራችሁ እንድትጨምሩልኝ የተፋሰሱ አካባቢዎች ሲባል ቅድም በሽሎንና ደዴሳን አንስቷል ዶክተር አስፋወሰን እና የትኞቹ ናቸው እንደው በጣም ብዙ ትኩረት የሚገባቸው? ዶክተር ኤልያስ እስቲ እዚህ ላይ ግባና ቀጥዬ ደግሞ
ላይ የመጣበት
የአባይ ተፋሰስ ብለን እንግዲህ ስንል የዚህ ውሃው ተጠራቅሞ ወደ አባይ የሚገቡ ወንዞች በሙሉ፣ ይሄ ሰሜን ምዕራቡ በአብዛኛው ክፍል ብንመለከተው እኮ ተከዜም አልፎ ሄዶ ታች እኮ አባይ ውስጥ ነው የሚቀላቀለው። ሌሎችም ብዙ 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 ወንዞች አሉ። እነዛ በሙሉ የሚያልፉበት አካባቢ በሙሉ የሰሜን ምዕራብ የሆነው ክፍል በሙሉ የተፋሰሱ አካል ነው። የሚጀምረው እኮ ከዚህ እንጦጦ የሁለት ተፋሰሶችን የሚከፍል ተራራ ነው። ወደ ሰላሌ ስንሄድ አባይ ተፋሰስ ውስጥ ነው ያለው። ከዛ ጋር ነው የምንጀምረው ማለት ነው። ወደዚህ ስንመጣ ደግሞ አዲስ አበባ አዋሽ ተፋሰስ ውስጥ ነው ያለው። ስለዚህ እነዚህ እንግዲህ ተራራዎች chain አለ። ግማሹን ወደ አዋሽ፣ ግማሹን ወደ አባይ የሚከፍሉ ናቸው። ይሄ አባይ ውስጥ ያሉትን በሙሉ አካባቢዎች እንግዲህ መስራት አለብን ማለት ነው። ነገር ግን የምጨምረው እነሱ ካሉት ላይ ሁለት ነገሮች አሉ። ሌላውን ነገር ላይ ለጌቴ አሳልፌ እሰጣለሁ። ሁለቱ ነገሮች ግን ግድቡ ስለተሰራ ይሄ ማድረጋችን ትልቅ ነገር ነው። ከዚህም በተጨማሪ ባይሰራም ኖሮ ነው የምለው ብንመለከት ይሄ አካባቢ ብዙ አምራች የሆነና ለረጅም ጊዜም ደግሞ ብዙ የኢትዮጵያ አካል ለምሳሌ በጤፍ በምን በዚህ አካባቢ የሚመጣ ነገር ተጠቃሚ ነው። ነገር ግን አሁን ልብ ብለን እያየ ነው በሄድን ቁጥር እንደው ዝም ብለን ወደ አባይ እንኳን አቋርጠን ስንሄድ፣ ወደ ባህር ዳር ስንሄድ ስንመለከተው ብዙ መሬት እየተሸረሸረ ነው ያለው እና የዚህኛውን ትውልድ ብቻ ሳይሆን ዘላቂውን የሚቀጥለውን ትውልድ በተሻለ ህይወት እንዲኖሩ፣ ከኛ የተሻለ ህይወት እንዲኖር ምን ማድረግ አለብን የሚለውን ጥያቄ ዛሬ ማንሳት ያለብን ወቅት ስለሆነ እንደ ህዝብ ይሄንን ነገር ጭንቅላታችን ውስጥ ከተን መደንገጥ ያለብን ወቅት ነው። ምንድን ነው ማድረግ ያለብን? የተሻለ ህይወት የሚቀጥለው ትውልድ እንዲኖር ዛሬ ምን መስራት አለብን? ውብ ሀገር ነው ያለን እና ምን ማድረግ አለብን የሚለው እንዲታሰብበት ነው። እና ሌላ ቅድም ዶክተር አስፋወሰን ያነሳውን ለማጠናከር ብዬ ነው። ቅድም ስናወራ ልክ ግድቡ ውሃ የሚይዝበት አካባቢ እስካሁን የተመዘገበ የመሬት መንሸራተት የለም ብለናል። ያ ማለት ግን እዚህ ላይ ተፋሰስ ላይ የአባይ መንገድ ላይ ብንሄድ እጅግ በጣም ከባድ መሬት መንሸራተት የሚያጠቃቸው አካባቢዎች አሉ። ይሄ ደግሞ የኢትዮጵያ Geological Survey ባጠናው ጥናትም ላይ ይታያል። ስለዚህ እነዚህ ነገሮችን እንዴት አድርገን ነው የምንሰራባቸው የሚለውን ነገርም ሙያዊ ጥናት በተደገፈ ሁኔታ በደንብ monitor እያደረግን እየተከታተልን መስራት እንዳለብን ትልቅ ስራ እንደሚጠብቀን ነው የሚታየኝ። ከዚህ በተጨማሪ ሌላ ምን ነገር ይጠብቀናል? ቅድም ላልሽው አሁን ግድቡን እየሰራን ነው፣ እየጨረስን ነው። ነገር ግን የምንሰራቸው ግድቦች ላይ በሙሉ monitor ማድረጊያ facility ዎች ያስፈልጋሉ። የግድቡን ጤንነቶች እንግዲህ ከግድቡ ስራ ጋር አብረው ታስቦ እየተሰሩ አሉ። ሌሎችም መሬት መንቀጥቀጦች እንዳልኩት ቅድም ትልቅ ውሃ መጠን መጥቶ እዛ አካባቢ ላይ ሲቀመጥበት ራሱ የውሃው ክብደት በመምጣቱ የተነሳ የትም ዓለም ላይ እንስራው፣ ይሄ ኢትዮጵያ ስለተሰራ አይደለም። የትም ዓለም ላይ የትም ቦታ ላይ ብንሰራ የተሰሩ ነገሮች እንዲህ አይነት ነገር ሊያጠቃቸው ይችላል። ስለዚህ እነዛ ነገሮችን የምንከታተልበት የምንመዘግብበት መሳሪያዎች ላይ፣ ጥናቶች ላይ ክትትሉ በደንብ በተዋቀረ መልክ አንድ አካል ኖሮ መረጃዎች የምንሰበስብበት፣ በስርዓቱ የሚመዘገቡበት፣ ለትውልድ የሚሸጋገሩበትንም ስራዎች፣ መዋቅሮች፣ ስራዎችን መስራት አለብን። ለዛ ደግሞ እንግዲህ መዘጋጀት አለብን እና እንግዲህ እንደ ዩኒቨርሲቲ አባላቶች ይህንንም እናሳስባለን።
እንደተባለው አሁን ይሄ አባይ ተፋሰስ ሲባል እነማን ናቸው፣ ማን የትኛው ቦታ ነው የሚይዘው የሚለው ብዙ የማይረዳ ሰው ስላለ ብናስረዳ ደስ ይለኛል። ብዙ ሰው እንጦጦ የአባይ ተፋሰስ አካል መሆኑን አያውቅም። እዚሁ አዲስ አበባ ማለት ነው። እንጦጦ ከሱሉልታ ጀምሮ ያለው ወደ አባይ ነው የሚፋሰሰው። ከእንጦጦ ወደዚህ ወደ ታች ያለው ደግሞ ወደ አዋሽ ነው የሚፋሰሰው።
ሌላው እንግዲህ የአባይ ተፋሰስ አቀማመጡን ስናየው ከፍተኛ ቦታዎች አሉት፣ ጥሩ ውሃ በብዛት የሚያመነጩ፣ ወደ ታች ስንሄድ ደግሞ ዝቅተኛ ቦታ አለ። እና አሁን በአባይ ተፋሰስ ውስጥ ውሃ ወደዚህ የሚያፈሱት አንዱ ከጎንደር ከተማ ጀምሮ ማለት ነው። ወደ ደቡብ ጎንደር ስንሄድ ጉና የሚባለው አለ። ወደ ሰሜን ወሎ ስንሄድ ዋድላ ደላንታ የሚባለው የበሽሎን ተፋሰስ እንትን የሚለው የሚመግበው፣ ወደ ደሴ ስንሄድ ደግሞ አቡነ ዮሴፍ የሚባለው ተራራ ጉጉፍቶ ወደዚህ ነው መካነ ሰላምን ወረኢሉን ይዞ የሚፈሰው ማለት ነው። ከዛ ወደ ሸዋ ስንሄድ መንዝ እና ይሄ ጣርማበር አካባቢ ወልቃንና የጀማ ተፋሰስን ደብረ ሊባኖስ ያለበትን ይዞ፣ ከዛ ወደዚህ ደግሞ እየዞርነ ስንመጣ ጉደር አለ፣ ሙገር አለ፣ ከዛ ጉደር አለ፣ አምቦን ይዞ ከዛ ወደ ወለጋ ይወስደናል።
የጀማ ተፋሰስ፣
እያዞርኩሽ ነው። ወደዛ ስንሄድ አንገር አለ፣ ደዴሳ አለ፣ ከዚያ ዳቡስ ብሎ ወደ አሶሳ ነው የሚያስገባል። እንግዲህ ይሄ ዙሪያው ሆኖ በመሀል ማን አለ? የጮቄ ተራራ የሚባለው ጎጃም መሀል ላይ almost ከአባይ መሀል ላይ ሆኖ በተለያየ አቅጣጫ ወንዞችን የሚያሰራጭ ከፍተኛ የሆነ contribution ያለው በውሃ ፍሰትም በደለልም ማለት ነው።
በለስን እንዳልረሳ።
በለስ አለ። ያው ጣና እንግዲህ የጮቄ ተራራ ጋር የሚወጡ ትልልቅ ወንዞች አሉ። እነ አባያ፣ እነ ብር፣ እነ ሌላ ደግሞ እንግዲህ ከጣና ተፋሰስ የግልገል አባይ አለ። ርብ፣ ጉማራ፣ መገጭ የሚባሉት ደግሞ ወደ ጣና ተፋሰው ከዚያ ደግሞ በጎን በኩል በለስ ሌሎችን ወንዞች ይዞ አባይ ይቀላቀላል። ይሄ ነው እንግዲህ። አሁን ይህን ስናይ የአባይ ተፋሰስ ይሄ የጠራኋቸው አካባቢዎች ብዙዎቹ ዳገታማ ከፍተኛ የሆኑ ተራራማ የሆኑ ከፍተኛ ዝናብ ያላቸው፣ ብዙዎቹም ምናልባትም ወለጋ አካባቢ ወደ ኦሮሚያ ወደ አሶሳ አካባቢ አለው አካባቢና ወደ መተከል ወደ ታች በለስ ያለበት አካባቢ ውጭ ያለው ቦታ ለረጅም ዘመናት በሰው የሚኖርበት፣ በእርሻ የታረሰ፣ አብዛኛው የተፈጥሮ ሀብት የተመናመነበት ከፍተኛ የሆነ ደለል ሚልክ አካባቢ ነው የተራቆተ። በድህነትም ስታየው በተለይ የበሽሎ፣ የዘማ፣ የወልቃ አካባቢ በድህነት ደረጃም ከፍተኛ ያለበት የ poverty level ኡ ከፍ ያለበት ቦታ ነው። እንግዲህ ምናልባት ይህንን አጥንተነዋል። የትኛው ቦታ ነው ከፍተኛ ደለል የሚሰደው፣ የትኛው ቦታ ነው አናሳ ደለል የሚሰደው ከ valley ዎች በተጨማሪ የሚለውንም ለማየት ሞክረናል። ምናልባትም ከታች ይሄ ከበለስ ተፋሰስ ውጭ ያለው አብዛኛው ቦታ እና ምናልባት የቤንሻንጉል ጉሙዝ አካባቢ የዳቡስ ወንዝ ተፋሰስ ውጭ ያለው ሁሉም ቦታ የምትለየው አይደለም። አሁን ያለው rate of degradation እና ወደ ታች የሚወስደው የሚልከው ደለል እጅግ በጣም ከፍተኛ ነው። እጅግ በጣም ከፍተኛ ነው። እኛ ባሉን የምርምር observatory ዎች ጣቢያዎች እስከ 200 ቶን በአመት የለካንበት፣ ያ ማለት 20 20 የጭነት መኪና ደለል ማለት ነው ከ1 ሄክታር የሚወጣ። ያ ተጠርጎ ከሄደ of course መሀል ላይ ይቀራል። ሰፊ ነው፣ ሰፊ ነው። እንግዲህ ተፋሰሱ ይሄን ይመስላል። አሁን ቅድም እንዳሉት አለ ወይ ይህንን ለማስቀረት የሚያስችል ቴክኖሎጂ አለ ወይ፣ ልምድ አለ ወይ? አለ ነው መልሱ። ቴክኖሎጂም አለ፣ ልምድም አለ። በአጭር ጊዜ ውስጥ ቴክኖሎጂዎችን በማቀናጀት ህብረተሰቡን በማሳተፍ ተጠቃሚ በማድረግ አንድን የተራቆተ አካባቢ ሙሉ በሙሉ ማገገም እንዲያገግም ማድረግ ይቻላል። ቅድም እንዳለው አስፋወሰን 100% ደለሉን ባናስቀርም በጣም እጅግ በጣም ውስን የሆነ ደለል ብቻ እንዲሄድ ማድረግ ይቻላል። እንደ አስፈላጊነቱ ማስቀረት የሚቻልበት condition አለ፣ ያን ድረስ ከሄድን ማለት ነው። ስለዚህ ያንን ማስፋት ነው። እዚህ ላይ ምናልባት እነማን ናቸው ድርሻ ያላቸው የሚለውን ብናይ አንዳንድ ጊዜ ጣት መቀሰር ስላለ ብዬ ነው። Of course political commitment የግድ ይላል። ላይ ያለው አመራር ከላይ እስከታች committed ሆኖ መቅረብ አለበት። ባለሙያው ይሄንን ስራውን ብዙ ጊዜ ኢትዮጵያ ውስጥ አንዱ ያለው ችግር የዚህ የተፈጥሮ ሀብት ስራ ለሪፖርት ብቻ የሚሰራ ይመስላል። ይህን ታህል እርከን ሰራሁ፣ ይህን ታህል ቢሊየን ችግኝ ተከልሁ። ያን እንዳይሆን ዘላቂነት ላይ focus ያደረገ ቴክኖሎጂዎችን የምናስገባቸው ቴክኖሎጂዎች እርስ በርሳቸው እንዲቀናጁ የምናደርግበት ባለሙያ ኃላፊነት ሊወስድ ይገባል። Okay። ከዛ ውጭ ግን የምርምር ተቋማት ሰፊ ድርሻ ይኖራቸው ይገባል። የምርምር ተቋማት አንደኛ የተለያዩ ቴክኖሎጂዎችን በማስገባት፣ ሁለተኛ እየተከታተሉ ችግር ያለበትን እያዩ፣ ተፋሰስም ስናለማ የሚመጣ ችግሮች ሊኖር ይችላሉ። እያዩ የሚስተካከልበትን Parallel monitoring የምንለው አለ። ሌላው ትልቅ አሁን ኃላፊነት አለበት፣ ሊኖረውም ይገባል፣ መሸከምም አለበት ምለው ዩኒቨርሲቲዎቻችን ናቸው። አሁን ብዙ ዩኒቨርሲቲ ነው ያለ። እዚሁ አባይ ተፋሰስ ውስጥ ብቻ ወለጋ ዩኒቨርሲቲ አለ፣ አምቦ ዩኒቨርሲቲ አለ፣ አዲስ አበባ ዩኒቨርሲቲ የሚነካዋል፣ ደብረ ማርቆስ አለ፣ ደብረ ብርሃን አለ፣ ወሎ ዩኒቨርሲቲ አለ፣ ደቡብ ጎንደር አለ፣ ጎንደር ዩኒቨርሲቲ አለ፣ ባህር ዳር ዩኒቨርሲቲ አለ፣
አሶሳን ጨምሮ።
አሶሳ አለ። አዊ ደግሞ አንድ ዩኒቨርሲቲ እየተከፈተ ነው። እነዚህ ተማሪዎቻችንን ጨምረው መምህራኖቻቸው ሰፊ ስራ መስራት አለባቸው። ይህም በማገዝ ዙሪያ ለማለት ፈልጌ ነው። እና ግንዛቤ በማስጨበጥ፣ ምርምሮችን በመስራት፣ አብሮ ራሱን mobilize በማድረግ ሰፊ ስራ መሰራት አለበት የሚል እምነት ነው ያለኝ እኔ።
ልምዶች የሉም? ከዚህ በፊት አሁን ለምሳሌ አዲስ ባህ የሚባል አንድ ፕሮጀክት ነበረ። ከነሱ ልምድ መውሰድ ይቻላል። ያ ፕሮጀክት አሁን አስተዋጽኦ ነበረው።
ልምዶች አሉ። በዚህ በተፋሰስ ልማት ዙሪያ በነገራችን ላይ ኢትዮጵያ ውስጥ አሳታፊ የሆነ የተፋሰስ ልማት ማለት ነው ዙሪያ ስናየው እንግዲህ ተፋሰስ ስንል አንድ ቦታ ደን ማልማት ብቻ አይደለም። ህብረተሰቡ የሚኖርበትን ቦታ environment ኡን ጠብቀሽ ምርታማነት መጨመር ማለት ነው። አብሮ ህብረተሰቡ የሚኖርበት፣ የሚሳተፍበት።
ለብቻው ተነጥሎ ታጥሮ የሚቀመጥ ነገር መሆን የለበትም ነው።
አይደለም፣ አይደለም፣ አንድ ላይ ነው ሁሉም ነገር።
እሺ።
Even ከተማዎችም በዛ ውስጥ አብሮ መሳተፍ አለባቸው፣ በመሀል ያሉት ማለት ነው፣ space ስለሆነ። በዚያ ዙሪያ ላይ ኢትዮጵያ ውስጥ እንደውም ከሌላው የአፍሪካ ሀገር የተሻለ ልምድ ነው ያለ። እንግዲህ ከ1975 ከድርቁ ጀምሮ ነው በፈረንጆች ስንሰራ የነበረ። ያው መውጣት መውረዱ መፍረሱ ቢኖርም አልፎ አልፎ በጣም ጥሩ ጥሩ ልምድ አለ እና በልምድ ዙሪያ ምንም ችግር የለበት። አሁን በእኛ ማዕከል እንኳን ለማሳየት የሞከርነው የተወሰኑ ተፋሰሶችን ይዘን በአጭር ጊዜ ውስጥ በ3ና በ4 ዓመት ጊዜ ውስጥ ከነበሩበት ገጽታ ተከታታይ የሆነ የአቅም ማገንባት፣ የምርምርና የሌሎች የ extension አካላትና አርሶ አደሩ politician ኑ አብሮ ተቀናጅቶ የሚሰራ ከሆነ በአጭር ጊዜ ውስጥ ተፋሰስን ማልማት ይቻላል፣ መቀየር ይቻላል። ልምዱ አለ፣ ልምዱ አለ። ገቢን በአጭር ጊዜ ውስጥ የአርሶ አደሩን ገቢ double ማድረግ ይቻላል። ከዛ በኋላ ገቢው ከጨመረ አርሶ አደሩ ለተፋሰሱ ብሎ ለራሱ ብሎ ነው የሚሰራ። ያንን ነው አንድ ምሳሌ መውሰድ ያለብን የባህር ዛፍን ነው ምሳሌ መውሰድ ያለብን። ባህር ዛፍን ድሮ ስናስገባው በተለያየ መንገድ ነው ያስገባነው። በተለይ ስናስፋፋው እኔ አይደለሁም ያስገባው። ያኔ በደርግ ጊዜ
አይፈቅዱልህም እኔ ነኝ ብትልም። እሺ።
ስናስፋፋ ያው ደኑ የተመናመነ ስለነበረ የነበረው አማራጭ ባህር ዛፍ ነው እና ገበሬው ደግሞ የዚህ ከ thinner ጋር ተያይዞ ችግር ስለነበረበት አይፈልገውም ነበር። በኋላ ላይ ግን ገቢ ማግኘት ሲጀምር ከባህር ዛፍ፣ ባህር ዛፍ ከገበያ ጋር መያያዝ ሲጀምር አሁን ግብርናም አይደለ እየገፋ ያለ፣ መንግስትም አይደለ፣ ባህር ዛፍን እያስፋፋ ያለ ራሱ አርሶ አደሩ ነው። ባህር ዛፍ መስፋፋቱ ጥሩ ነው ወይ ጥሩ አይደለም፣ እዚያ ክርክር መግባት አልፈልግም። እንደ ምሳሌ ግን መውሰድ ያለብን የተፋሰሱን ልማት ስናይ ልክ እንደ ባህር ዛፍ የተፋሰሱን ልማትም ገቢ እንዲያገኝበት ካደረግነው እኛ ሳይሆን ራሱ እንዲገፋው ማድረግ መቻል አለብን እና ለዚያ ጥሩ ጥሩ ልምድ አለ። የአዲስ አበባ ያልሽው እሱ የራሱ የሆነ objective የነበረው ያለውን የማገዶ ፍጆታ የኃይል አቅርቦት ችግር ለመፍታት ታስቦ የተሰራ ነው። እንግዲህ ስለ ደን ልማት ስናነሳ production የምርት ደን አለ፣ የ environmental protection ደን አለ። እነዚህ ስርዓት ባለው መንገድ ህብረተሰቡን አሳትፎ የመሬት አያያዙን አይቶ የመሬት አጠቃቀሙን ገጽታ አይቶ የሚሰሩ ናቸው። ያኛው በሩጫ የተካሄደ ነው። እኔ ትክክልም ነው የሚል ግምት የለኝም። በነገራችን ላይ ግን ችግር ፈቷል። ከዚያ የተሻለ ግን ልማት ማድረግ ይቻል ነበር። ዙሮ ዙሮ የተፋሰስ ልማትም እነዚህን ያካትታል ለማለት ነው።
አንድ ነገር መጨመር ስለፈለግኩኝ እዚህ ላይ የተፋሰስ ልማት ስናስብ የዚህ የ indigenous knowledge የምንለው ማለት የራሱ የገበሬው የአካባቢው እውቀት በጣም ወሳኝ ነገር እንደሆነ ሁለት anecdote ኦችን ልነግራችሁ ፈልጌ ነው። አንደኛው እንኳን anecdote አይደለም፣ አንደኛው ነው። አንደኛው ምንድን ነው? እኔ እንግዲህ geologist ስለሆንኩኝ field የምወጣው ድንጋይ ፍለጋ ነው። እና አንዳንዴ ድንጋይ ማግኘት ከባድ ነው፣ በተለይ እርሻ ቦታ አካባቢ ማለት ነው። እና ከዚህ ለምሳሌ ከአዲስ አበባ ተነስተን ወደ ደብረ ብርሃን እንደዚህ drive ብናደርግ ምን ያክል ሰው ልብ እንደሚለው አላውቅም። ብዙዎቹ መንደሮች የተቆረቆሩት ጭንጫ የሆነው መሬት ላይ ነው። ትንሽ ከፍ ያለች ጉድባ ነገር እና መጀመሪያ ዝም ብለሽ ስታዩ እንደዚህ ዝም ብለሽ ስታዩት ምንም systematic አይመስልም። በተደጋጋሚ ግን ሳየው በሙሉ የእርሻ መሬቱን avoid ያደርጋሉ። Fertile የሆነውን ሊታረስ የሚችለው መሬት ላይ መንደር አይቆረቁሩም። ሁል ጊዜ የሚፈልጉት እቺ ጭንጫ መሬቷን ነው።
እኔ ደግሞ ያው ድንጋይ ፍለጋ ስለምሄድ የግድ መንደር መግባት አለብኝ እሱን ለማግኘት ማለት ነው። እና ዝም ብዬ ሳየውና በተለይ እዛ አካባቢ ያለውን map ሳደርገው ይሄ በጣም ከብዙ ጊዜ ጀምሮ develop ያደረጉት እውቀት ይመስለኛል። ምን ማለት ነው? እዛው ራሳቸው land use፣ land cover ምናምን እያልን አሁን የምናወራው map ሳይሰራ በፊት እነዚህ አርሶ አደሮች ራሳቸው ይህንን እውቀት develop አድርገውታል። አሁን ቅድም ከተሞቹን መግባት አለባቸው ሲል ስለነበር ጌጤ እና ግን ብዙ ቦታ ላይ አሁን ሄደን ስናየው ጉድባ ነገር ሆኖ ላዩ ሜዳ ሆኖ ተራራ ነገር ሆኖ ያለ ቦታ እያለ አንደኛ ቤቶች የሚሰሩት ብዙ ጊዜ የእርሻ መሬቱ ላይ ነው። ፋብሪካዎች እንደዚህ እንደዚህ አይነት ነገሮች እሱ ራሱ የተፋሰሱ አካል መሆን አለበት። የተፋሰስ ስራው አካል መሆን አለበት። ማለት ይህን example ያነሳሁበት ምክንያት ለምንድን ነው? የገበሬው እውቀት ራሱ ማስገባት መቻል አለብን። ትንሽ ነገር ይመስላል፣ ለእኔ ግን ትንሽ ነገር አይደለም። ይሄ አንድን ቦታ መርጦ ከብዙ አኳያ ሊሆን ይችላል። እርሻ ቦታ ፈልገውት ሊሆን ይችላል። እዛም በሚዘንብበት ጊዜ መንቀሳቀስ ስለማይቻል መሬቱ በጣም ጭቃማ ስለሚሆን የሚቀለው ጭንጫ መሬቱ ላይ መንቀሳቀስ ስለሆነ ቤት መስራቱ የሚቀለው እዛ ስለሆነ ለመሰረት ስለሚመች ይሄ ሁሉ ሊሆን ይችላል። የእኔ መልእክት ግን ምንድን ነው? እነዚህ ገበሬዎች እነዚህ አርሶ አደሮች ተምረውት አይመስለኝም። እኔ ግን ከብዙ ጊዜ ልምድ የተነሳ ግን ያንን እውቀት develop አድርገዋል። ያንን መጠቀም ያለብን ይመስለኛል። አንዱ ነጥቤ ይሄኛው ነው።
ትክክል።
ሁለተኛ አንድ የ field እንወጣለን ወደ የመስክ ስራ ለመስራት ወደ ወሎ ውስጥ እዚህ አቀስታ የሚባል አካባቢ በጣም ተራራማ የሆነ ቦታ ነው። ከፍታ ያለው አካባቢ ነው። እዛ አካባቢ ብትሄጂ ግን even ለጥላ የሚሆን ዛፍ እንኳን አታገኙም። እንደዛም ሆኖ ግን ገበሬው ምሳር መጥረቢያ ይዘው ነው የሚሄዱት።
መጥረቢያ፣ ትንሽ መጥረቢያ
ትንሽ መጥረቢያ ይዘው ነው የሚሄዱት እና አንዴ ባሻገር አንድ ትንሽ የጫካ የምትመስል ነገር አየንና ወደዛ ይሄድ ነው እንግዲህ እኛ ያው ድንጋዩን ፍለጋ ነው የምንሄደው፣ ያው ካርታ እየሰራ ነው።
ጥልቆ ይሏል።
እና አንዱን ይሄ ምሳር የያዘውን ምንድን ያላችሁ ጥልቆ የያዘውን ገበሬ ያገኘ ነው እና ማውራት ጀመርን። ለምንድን ነው የያዝከው? አይ ቁጥቋጦ ነገር ባገኝ እሱን ቆርጬ ምናምን ይላል። እንዴ ዛፍ መቁረጥ እኮ ጥሩ አይደለም አልነው። ለምን አለ። አይ ዛፍ ብትቆርጥ በአካባቢው ዝናብ አይዘንብም። እንዴ አለ። እዛ ጋር ጫካ አለ አለ። እዛ ጋር ፊት ለፊት የምታዩት ዛፍ አለ፣ ግን እኔ ሳይ ሁሌ እዚህ ጋር የተለየ እዛ ቦታ ዝናብ አይዘንብም አለ። ለእኔ በጣም striking ነበረ። ለምንድነው striking የሚሆነው ይሄ አባባል? እኔ የተናገርኩበት or እኔ address ያደረግኩበት አካሄድ ትክክል አልነበረም። ምክንያቱም scale ኡን በደንብ አልነገርኩትም። እኔ በአጠቃላይ ዛፍ ቢኖር የአካባቢውን አየር ለውጦ እንደዚህ አድርጎ እንደዚህ አድርጎ ብዬ explain አላደረግኩለትም። እሱ የሚያየው በአቅራቢያው የሚያየውን ነገር ነው። እዛ ጋ ዛፍ አለ፣ የተለየ ዝናብ አይዘንብም። እዚህ ጋር ዛፍ የለም፣ አይዘንብም። ስለዚህ የዛፍ መኖር አለመኖር ዝናብ ላይ የሚያመጣው ለውጥ የለም ነው። ስለዚህ address ስናደርግ communicate ስናደርግ ራሱ በደንብ የተጠና መሆን መቻል አለበት። ብዙ ጊዜ backfire የሚያደርገው ወይም ደግሞ counter productive የሚሆነው አንድ ነገር እየነገርነው ይሄ በ theory ያለ ነገር እንዲህ ነው እንዲህ ነው እንዲህ ነው እያልነው በመቼ የሚለውን ራሱ አንነግረውም። ለምሳሌ እዚህ ጋር ዛፍ ብትተክል አየሩ ቶሎ ይለወጣል እንለዋለን። ነገር ግን 20 ዓመት ሊወስድ ይችላል፣ 10 ዓመት ሊወስድ ይችላል አንለውም። የጊዜ scale የጊዜ መጠን አለ፣ የቦታ መጠን አለ። ይሄንን address ማድረግ መቻል ግን የተፋሰስ ልማት ለእኔ የ physical እዛው የምንሰራው የጉልበት ስራ አይደለም፣ የአእምሮ ስራም ጭምር። አእምሮውን መለወጥ ካልቻልን፣ ማስተማር ካልቻልን አብረን እና ደግሞ የእሱን እውቀት የአካባቢውን ሕዝብ እውቀት ተጠቅመን ያንን ለእሱ መልሰን በተሻለ መጠን ማቅረብ ካልቻል አንዳንዴ counter productive ይሆናል እና ጥሩ ውጤት ላያመጣ ይችላል። እንደውም አንዳንዴ ከነበረውም የባሰ የሚሆንበት ነገር ስለሚመጣ እነዚህ ሁለት ነገሮች እንዴት አድርገን ነው address የምናደርገው፣ እንዴት አድርገን ነው communicate የምናደርገው የሚለውና የአካባቢውን እውቀት የመጠቀም እንትናችንን ማስፋትና ማጉላት ያለብን ይመስለኛል።
እንደ መደምደሚያ የምናደርገውና ይሄኛውንም ተፋሰሱ ላይ ብቻ ነው ወይ ማተኮር ያለብን? በአባይ ተፋሰስ አካባቢ ብቻ ነው ወይ? ሌሎቹስ አካባቢዎች አይፈልጉም ወይ? እንደ መደምደሚያ አድርጋችሁ እዚህ ላይ ሀሳብ ስጡበት። መጀመሪያ ለማን ልስጥ እድሉን? ዶክተር ኤልያስ።
እሺ፣ ጥሩ ጥያቄ ነው ያነሳሽው። እንደው አሁን በግድቡ ዙሪያ ስለተነሳን ስለ አባይ ተፋሰስ አወራን እንጂ በልምዳዊ አሰራርም በፖሊሲ ደረጃ አሁን አንዳንድ ነገሮች የምንሄድባቸው አንዳንድ ስህተቶች አሉ። በተለይ ይሄ የተፋሰሶችን ማልማት ገደማ የአባይ ብቻ ሳይሆን አዋሽም ማንኛውንም የዋቢ ሸበሌ ሁሉንም ተፋሰሶች ላይ እንደ ሀገር መስራት ያለብን ነገር ምንድን ነው? አባይንም ቅድም ያልነውንም ጨምሮ መሬት ላይ የሚሄደው ውሃ ብቻ ሳይሆን ወደ ከርሰ ምድርም ውሃ ማስገባት መቻል አለብን። አሁን በብዛት የከርሰ ምድር ውሃ በየቦታው እየተጠቀምን ያለ ነው። የከርሰ ምድር ውሃ ደግሞ ከየት ነው የሚመጣው? ከርሰ ምድር ውስጥ መሬት ውስጥ ያለው ውሃ የሚመጣው ከላይ ያለው ውሃ በፍጥነት ሳይሄድ ጊዜ ተሰጥቶት ወደ ታች መስረግ ሲችል ነው። ወደ ታች መግባት ሲችል ነው ውሃውን ከታች ቆፍረን እንደገና መልሰን ማውጣት የምንችለው። አባይ ውስጥም ሲሆን ስንጠቀመው የገደብነውን ብቻ ሳይሆን በየቦታው ጉድጓድ እየቆፈርን እናወጣለን። ያ ውሃን መልሰን ወደ ታች አስርገን ውሃ ማስገባት ካልቻልን አላቂ ውሃ ነው፣ ያልቃል። ስለዚህ ስንጠቀም መተካት መቻል አለብን። ለመተካት ደግሞ በልዩ ልዩ ቦታ በየተፋሰሱ ውሃ የሚሰርግበትን ሁኔታ ማመቻቸት አለብን። ለምሳሌ ራሱ አሁን እኛ ራሳችን እዚህ አዲስ አበባ ነዋሪዎችም አሁን አንድ የማየው ነገር እያንዳንዳችን ብናይ በፖሊሲ ደረጃ ለምሳሌ 60% ቤት በህንፃ መሸፈን አለበት፣ 40% ብቻ ነው ክፍት ቦታ መሆን ያለበት። ውሃ የሚሰርግበትን ቦታ የት ነው የምንተውለት? ያቺ 40%ቷንም ደግሞ በልምድ አድርገን ሁላችንም ስንሰራ በ tile እንሸፍነዋለን። እነዛ ሁሉ ነገር ምንድን ነው? ሁለት ጥፋት ነው የሚያስከትሉት። አንደኛ ውሃው በሚዘንብበት ጊዜ በአስቸኳይ እንዲጠራቀምና ይሄ ውሃ የሚፈስባቸውን ቦታዎች በሙሉ ማጣበብ፣ አፈሩን በፍጥነት እየጠራረጉ መሄድ። ሁለተኛ ነገር ደግሞ የከርሰ ምድር ውሃን ሰርጎ እንዳይገባ አገድ ነው ማለት ነው። ነገ የምንጠጣው ውሃ ሊያጥረን ነው ማለት ነው። ተሯሩጦ በየወንዞቻችን ይገባሉ፣ ለጎረቤት ሀገር ሰጠ ነው ማለት ነው። ወደኛ ማጠራቀሚያ ከርስ ውስጥ ማስገባት አልቻልንም ማለት ነው። ስለዚህ መደረግ ያለበት ነገር ምንድን ነው? እያንዳንዳችን ስንሰራ ውሃው ወደ ታች የሚሰርግበትን ሁኔታ መፍጠር መቻል አለብን። እንደው አንድ ምሳሌ ማንሳት የምችለው እዚህ እንጦጦ ላይ አሁን የኢትዮጵያ ቅርስ ባላደራ ማህበር የሀገር በቀል ዛፎች እየተከለ ከታቹ ይሄ ጊዜያዊ የነበሩ ወንዞች seasonal ብለን የምንላቸው perennial ተብለው አመት ሙሉ የሚፈሱ ምንጮች ሆነዋል። ምንጮቹ ጥቅምት፣ ህዳር፣ ታህሳስ ላይ ጠፉ ነበር በፊት። አሁን ግን ከአመት እስከ አመት ምንጮች ሆነው እየወጡ ናቸው። ይሄ እንደው በቅርብ አይናችን ስር ማንም ሰው በፖሊሲ የሚያዘጋጁ ሰዎችም ሄደው ማየት የሚችሉት ነገር ነው። እንዲህ ማድረግ ከቻለን ይሄ ነገር በ10 በ15 ውስጥ አመት ውስጥ ከተመለሰ አገራችን ውስጥ እንዳለ በስፋት ለምን አንሰራበትም? ለምን እኔ እዚህ ጋር የምሰራው ነገር መልሶ እኔን ነው የሚጎዳኝ ብለን ለምን አናስብም? ስለዚህ ቤቴም ጋር ስሰራ እኔ የምተዋት ትንሽ የአትክልት ቦታ፣ ትንሽ ክፍት ቦታ ውሃ ታስገባለች። የምንሰራው ህንፃ ብቻ ሳይሆን ሰፋ አድርገን ፓርኮችንም እንስራ። እነዛ ፓርኮች ደግሞ ለውበት ብቻ ሳይሆን አላማቸው ውሃም እንዲሰርግ ወደ መሬት እድል ይከፍታሉ። እንዲህ እንዲህ ያሉ ነገሮችን አሰራራችን ላይ በደንብ አድርገን በጥናት በተደገፈ መልክ ብንሰራ መልካም ይሆናል ብዬ ለማለት ነው።
እሺ ዶክተር።
እሺ፣ እንግዲህ ያው ተፋሰስ ልማት ምንድን ነው የሚለውን ብዙም ስላልተናገርን፣ እንግዲህ ተፋሰስ ልማት ስንል ብዙ ነገር ነው የሚያካትተው። በተፋሰሱ ውስጥ ያለውን ማንኛውንም እንቅስቃሴ ስርዓት ባለው መንገድ እንዲሄድ ማድረግ ነው። በመሬት ላይ የሚሰራን ስራ የከተሞችን ጭምር ማለት ነው፣ ኢንዱስትሪዎችን ጭምር ማለት ነው፣ infrastructure ኦችን ጭምር ማለት ነው፣ የእርሻ ቦታዎችን፣ የመኖሪያ ቦታዎች ስርዓት ባለው መንገድ ቅድም አስፋወሰን ያነሳው ማለት ነው መሆን መቻል አለበት። አሁን ያለው አካሄድ የመሬት potential ን ወይም የመሬት ትክክለኛ የሆነ የመሬት አጠቃቅምን መሰረት ባደረገ መንገድ አይደለም ከተሞችም እየሰፉ ያሉት። ኢንዱስትሪዎች የሚተከሉበት ቦታ በትክክል ለኢንዱስትሪ የሚሆን ቦታ ነው ወይ የሚለው ብዙ ይቀረናል። ስህተት ነው ባንልም ብዙ ይቀረናል። መስተካከል ያለባቸው ብዙ ነገሮች አሉ እና የተፋሰስ ልማት ስንል እያንዳንዱ ቦታ ላይ ምን መስራት አለብን? ተራራው ላይ ምንድን ነው መስራት ያለብን? ማረስ ነው ያለብን? ደን ነው መትከል ያለብን? ደን ከሆነ ደግሞ ምን አይነት ደን? ባህር ዛፍ ነው ወይስ የአገር በቀል ዛፍ ነው ወይስ ምንድን ነው? መንደሮቻችን፣ መኖሪያ ቦታዎቻችን በየት ቦታ ነው መመስረት ያለባቸው? ምን ይዘት ሊኖራቸው ይገባል የሚለው መታየት መቻል። ከተሞቻችን በአግባቡ ከገጠሩ ልማት ጋር ተያይዘው እንዴት ነው መሄድ ያለባቸው? ምን አይነት service ነው መስጠት ያለባቸው የሚለው መታየት መቻል አለበት እና የተፋሰስ ልማት ትክክለኛ የመሬት አጠቃቀምንም መሰረት ያደረገ ነው ለማለት ፈልጌ ነው። ወደ ውስጥ ስንገባ ያንን ነው የሚይዘው። ያ እንግዲህ የአገር በቀል እውቀትን፣ የአገር በቀል material ኦችን ቅድም ዶክተር ኤልያስም እንዳለው እነሱን ሁላ የሚያካትት ነው። አንድ ግን ማየት ያለብን ተፋሰስ ልማት የአንድ ጊዜ ስራ የለም። ልክ እንደ ኮንክሪቱ እንዳስቀመጥነው በ2 በ3 ዓመት የምንጨርሰው አይደለም። መቆሚያ የለውም፣ አይቆምም። ያንን ነው ታሳቢ ማድረግ መቻል ያለብን። መቆሚያ ያለውም ያልኩት ምንድን ነው፣ ተፋሰሱን ስናለማው ምንድን ነው የምናደርገው? ደለሉን ከመቀነስ ባሻገር ምርታማነት እንጨምራለን፣ እጽዋት እንጨምራለን፣ ፍራፍሬዎች ይገባሉ። የእንስሳት ምርቱ የተለየ ነው የሚሆነው። Productivity ይጨምራል። Productivity ሲጨምር ምንድን ነው የሚፈልገው? ገበያ ይፈልጋል። Agro industries process የሚያደርጉ ነው። የገበያ ግንኙነት መፍጠር አለ። ያ ማለት ደግሞ የከተሞችን እድገት ያፋጥናል። Economic development ኡ እየሰፋ ነው የሚሄደው። በዛ የ15 የ20 የ30 ዓመት ፕላን ነው አብረን መታየት ያለበት። ያን ሁሉ into consideration የወሰደ በአጭር ጊዜ ውስጥ እቅዱ ወጥቶ step by step እያደገ የሚሄድበትን መንገድ የማየት ስራ ነው መሰራት ያለበት። ተፋሰስ ልማቱ እነዚህ ሁሉ ያካተተ መሆን አለበት የሚል ነው።
ዶክተር አስፋወሰን ትጨምራለህ እዚህ ላይ?
አንድ ነገር ብቻ ልጨምር እዚህ ላይ፣
እሺ።
እኔም አንዳለ
ምክንያቱም ብዙ የተባለውን እኔ እስማማበታለሁ።
እሺ።
ማለት የተፋሰስ ልማት የአንድ አካባቢ ብቻ ልማት መሆን የለበትም፣ ወይም የህዳሴ ግድብ ስለተነሳ ብቻ አይደለም ስለ ተፋሰስ ልማት ማውራት ያለብን። የምንኖርበትን አካባቢ ሁሉ ከተፈጥሮ ጋር የተስማማ እንዲሆን ማድረግ መቻል አለብን በሚለው እኔ እስማማለሁ እና መደረግ ያለባቸው ነገሮች በሙሉ መደረግ አለባቸው። እኔ ግን ብዙ ጊዜ ስናወራው የማልሰማውና መሆን ግን አለበት ብዬ የማስበው ምንድን ነው፣ ለእኔ ዛፍን መውደድ፣ ደንን መውደድ፣ ተፈጥሮን መውደድ ባህል ነው። ያንን ባህል ማምጣት እስካልቻልን ድረስ፣ የነበረውን መቀየር እስካልቻልን ድረስ የተሻለ ነገር ይመጣል ብዬ አላስብም። ለእኔ ከባዱ የሚሆነው አሁን ያለው የጫካ መመንጠር ወይም ደግሞ አሁን ያለው የመሬት መራቆት ሳይሆን ልጆቻችንም በአጠቃላይ የሚቀጥለውም generation "Oh, that's fine፣ በቃ እንደዚህ ነው መሆን ያለበት" ብሎ ከቀጠለ ነው። እኔ ለሚቀጥለው አሁን የህዳሴን ግድብ የምንሰራው እንግዲህ ብዙ ሰው ሲያወራ እንደምሰማው ለእኛ ይደርሳል፣ በእርግጥ ለእኛም ባይደርስም ግን ለልጆቻችን ይደርሳል የሚል ነው የሚበዛው፣ በተለይ senior level ላይ ያሉ። ስለዚህ ይሄ የእኛ ባህል ባይሆንም አሁን ምናልባት ድሮ የነበረ ሊሆን ይችላል፣ ግን መሀል ላይ የተቋረጠ ይመስለኛል። እኔ ብዙ ጊዜ ሳይ lowland አካባቢ ያሉት አካባቢዎች ዛፍ መቁረጥ ማለት እንደ ሀራም አይነት ነገር የሚያዩበት፣ አብዛኛው ግን በተለይ የህዳሴው ግድብ ተፋሰስ ያለበት፣ የአባይ ተፋሰስ ያለበት አካባቢ ግን ዛፍ መቁረጥ እንደ ጥሩ ነገር የሚታይበት እና conflict የሚፈጠርበት ጊዜ ማለት። ለእኔ ያንን ባህል መቀየር መቻል አለብን። እንዴት ነው የምንቀይረው? ማስተማር መቻል አለብን። ለእኔ ሁሉም ነገር መጀመር ያለበት በእኔ እይታ ከስር ጀምሮ ነው። ህጻናቶች ይህንን እየተማሩ ካደጉ እኛ ስላልናቸው ወይም መንግስት ፖሊሲ ስላወጣ ወይም ትቀጣለህ ስለተባለ ሳይሆን ማድረግ ራሱ ዛፍ መቁረጥ ወይም ደግሞ ዛፍን አለመንከባከብ ወይም አለመትከል ራሱ በጣም መጥፎ ባህል ነው ብለው ስለሚያስቡ ነው። እንደዛ መፍጠር ከቻልን ነው እኔ ለውጥ ሊመጣ የሚችለው የሚመስለኝና የተባለው ነገር እንዳለ ሆኖ፣ አሁን ማድረግ ያለብን ነገር መደረጉ እንዳለ ሆኖ፣ እኔ ግን ትምህርት ቤቶች ላይ መበርታት አለብን። የተፈጥሮ እንክብካቤ ትምህርቶች ለካሪክለም ማሟያ ሳይሆን መደረግ ስላለባቸው፣ የዚች ሀገር continuity sustainability የሚረጋገጠው በዛ ነው ብለን አምነንበት committed ሆነን ከገባንበት ብቻ ነው ለውጥ ሊመጣ የሚችለው ብዬ አምናለሁ። እና ማስተማር መቻል አለብን ከስር ጀምሮ። ያንን መለወጥ ካልቻልን ትንሽ አስቸጋሪ ነገር የሚፈጠር ይመስለኛል። የምናደርገው ነገር ብዙ ለውጥ የሚያመጣ ስለማይመስለኝ ማለት ነው።
አላልፈውም ይህንን ብለሃል ዶክተር ጌቴ ጨምር።
አይ፣ እኔ መልእክት ላስተላልፍ ብዬ ነው።
እሺ እሺ።
እንግዲህ ብዙ ብለናል። ግድባችን በጠንካራ መሰረት ጂኦሎጂ ላይ ተመስርቶ የመሬት መንቀጥቀጥ የሌለበት ቦታ እየተሰራ ነው። ስለዚህ ግድቡ ማይቀር ነው፣ realize እያደረገ ነው። አሁን ትልቅ ትኩረት የኢትዮጵያ ሕዝብ፣ ሌላው ምሁሩም፣ አርሶ አደሩም፣ የሃይማኖት አባቱም፣ ሌላው ትልቅ ትኩረት ማድረግ ያለበት አሁን ስናገርበት የነበረ እንዴት አድርገን ግድባችንን ዘላቂ አድርገን ለልጆቻችን እናደርሳለን የሚለው ትልቅ የትኩረት የውይይት አጀንዳ ሊሆን ይገባል። በዛ ላይ ሚዲያውም እጅግ በጣም ነው የማመሰግን ወይዘሮ መዓዛ ትኩረት ሊሰጠው ይገባል። እስካሁን ያለኝ ቅሬታ ምንም እንኳ ቢገባኝም ያው ግድቡ በጣም ትኩረት ይፈልግ ስለሆነ ግን መያዝ አለብን። ተፋሰስ ልማት ስንል ህዝቡን በዘመቻ አውጥቶ ማሰራት ብቻ አይደለም። ሰፊ ስራ የሚጠይቅ ነው። የሙያ ስራ የሚጠይቅ ነው። ኢትዮጵያ ደግሞ የሙያ ድሃ አይደለችም። የባለሙያ ድሃ አይደለችም። ልምድም አለና ያንን ልምድ እና ባለሙያውን አንድ ላይ አድርገን ከላይ እስከታች ስራ መሰራት አለበት፣ መጀመር አለብን፣ እንዳንዘገይ ነው መልእክቴ።
የዛሬውን በዚሁ እንደመድመዋለን። የተከበራችሁ አድማጮቻችን ከኛ ጋር ዶክተር ኤልያስ ሌዊ፣ ዶክተር ጌቴ ዘለቀ እና ዶክተር አስፋወሰን አስራት ከኛ ጋር ነበሩ። እኔ እነሱን በጣም አመሰግናለሁ። ሁላችንም በጋራ ደግሞ እናንተ ከኛ ጋር ስለነበራችሁ ስላዳመጣችሁን ከልብ እናመሰግናለን። አመሰግናለሁ በጣም።
እግዚአብሔር ይስጥልን።
እናመሰግናለን።
ሸገር ካፌ።
ሸገር ካፌ። ሸገር ካፌ።